ሰላም የኬቲዩብ ቤተሰቦች፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ የምናየው እንግሊዘኛ ላይ ከሚገኙት ስምንት የቃል ክፍሎች ውስጥ በአምስተኛ ደረጃ ላይ ካስቀመጥኩትኝ የቃል ክፍል adverb ስለሚባለው ይሆናል። እስካሁን ስለ noun፣ ስለ pronoun፣ ስለ adjective፣ ስለ verb እነዚህ አራቱን የቃል ክፍሎች ሰፋ አድርገን ለማየት ሞክረናል። ዛሬ ደግሞ adverb ን እናያለን። መልካም ቆይታ። Okay፣ ቀጥታ ወደ adverb ከመግባቴ በፊት ስለ noun እና ስለ adjective ያስተማርኳችሁን በጥቂቱ ለማስታወስ ያህል noun ማለት መጠሪያ ማለት ነው ብያችኋል አይደለ? Just ለማንኛውም ነገር የምንጠቀምበት መጠሪያ noun ተብሎ ይታወቃል። Noun ከዚህ የበለጠ definition አለው። ነገር ግን ባጭሩ just ለመያዝ ያህል noun ማለት መጠሪያ ነው ብለን just እንትን ማለት እንችላለን። ለምሳሌ የእጄ ላይ ያለው ይሄ marker ነው፣ right? የዚህ ስም መጠሪያ ምንድን ነው ብትባሉ it is a marker ትላላችሁ። ስለዚህ marker የሚለው ቃል የእቃ መጠሪያ ስለሆነ፣ እንደ መጠሪያነት ስለሆነ የምጠቀምበት noun የሚባለው የቃል ክፍል ውስጥ ይገባል ማለት ነው። Marker የሚለው ቃል ምንድነው? የቃል ክፍሉ noun ነው ማለት ነው። ስለዚህ ነገር ግን ደግሞ adjective የምንላቸው ደግሞ ጥቅማቸው ምንድን ነው? Noun ኦችን define ወይ ደግሞ describe ያደርጉልናል። ሁሉም marker ተመሳሳይ አይደለም። አንድ marker ከሌላ marker ይለያያል። ስለዚህ ስሞችን የበለጠ መግለጽ ስላስፈለገን adjectives የሚባሉት ቃላቶች መጥተዋል ማለት ነው። ስለዚህ red marker ላለው፣ black marker ላለው የተለያዩ ስሞችን እየሰጠሁኝ አንዱን marker ከአንዱ marker እለያለሁ ማለት ነው። ስለዚህ adjective ስራቸው ምንድን ነው? ስሞችን መግለጽ ነው ማለት ነው። Adverb ደግሞ ስማቸው ምንድን ነው? እንደምታዩት እዚህ ጋር verb የሚል አለ፣ ad የሚል አለ ከፊት ለፊቱ፣ ቀጥሎ verb የሚል አለ። ስለዚህ ምን ለማለት ተፈልጎ ነው? Verb ኦችን ይገልጹልናል ማለት ነው። ለምሳሌ run የሚል አንድ verb ልጠቀም። Run ማለት verb ነው፣ ምክንያቱም ድርጊት ነው። መሮጥ ማለት ድርጊት ነው። ስለዚህ verb ነው። ነገር ግን run ሁሉም ተመሳሳይ አይደለም። ለምሳሌ እኔ እሮጣለሁ፣ ጓደኛዬ ይሮጣል፣ ሌላ ሁለተኛ ጓደኛዬ ይሮጣል። ስለዚህ ሶስት ሰዎች እንሮጣለን። ሁሉም ድርጊት ተመሳሳይ ስላልሆነ ድርጊቶቹን የሚገልጽልኝ adverb ስላስፈለገኝ ነው። መጀመሪያ ላይ እኔ ለምሳሌ slowly ልሮጥ እችላለሁ። ምን slowly። አንደኛው ጓደኛዬ ደግሞ quickly ሊሮጥ ይችላል። ሌላኛውም በተለያየ መልኩ ልንሮጥ እንችላለን። ስለዚህ እነዚህ slowly እና quickly የሚሉት ቃላቶች ምኑ ነው የሚገልጹት? Run የሚለውን። አንድ ሰው እንዴት ይሮጣል? Slowly ይሮጣል። አንድ ሰው እንዴት ይሮጣል? Quickly ይሮጣል ማለት ነው። ስለዚህ ስሞች አንድ marker፣ ቀይ marker ወይ ደግሞ black marker እንደሚኖረኝ ሁሉ ድርጊትም run የሚለውም አንድ የሚፈጸምም ድርጊት slowly፣ ለምሳሌ run የሚለው slowly እና quickly ሊኖረው ይችላል ማለት ነው። For example cook የሚለው ቃልን ራሱ ብናየው cook ማብሰል ነው አይደለ? የተለያዩ ሼፎች አሉ፣ ባለሙያ ምግብ ላይ የሚሰሩ አይደለም። ግማሾቹ ምናልባት አጣፍተው ሊሰሩ ይችላሉ፣ ግማሾቹ ደግሞ ደስ በማይል መልኩ ሊያጣፍጡ ይችላሉ። ስለዚህ cook የምትለዋ ግስ ራሱ ድርጊት በተለያየ የ adverb አይነቶች ልትገለጽ ትችላለች ማለት ነው። ስለዚህ adverb ምን ማለት እንደሆነ ያው ቢያንስ general definition ኑ ይሄ ነው። ነገር ግን formal የሆነ definition እናስቀምጥለት እዚች ጋር። Adverb describes or modifies verbs። ስለዚህ adverb የምንላቸው ስራቸው ምንድን ነው? Verb ኦችን ግሶችን ማለት ነው describe ወይ ደግሞ modify ማድረግ ነው ማለት ነው። ቅድም እንዳየነው run የሚለው quickly እና slowly የሚሉ ቃላቶች እንትን እንዳሉት adverb በአማርኛ ተውሳከ ግስ ነው የምንለው፣ ነገር ግን የግስ ገላጭ የሚባል መጠሪያ ያለው እሱ ይሻላል። የግስ ገላጭ more የሚገልጽልን ምንድን ነው? ግስን ነው ማለት ነው። Verb ኦችን ነው የሚገልጽልኝ። ስለዚህ adverb በቃ formal definition ኑ ይሄ ነው። ግን አሁን ማስፋት አለብን። ሁሉም adverb ኦች ድርጊትን በአንድ መልኩ አይደለም የሚገልጹት። ስለዚህ አምስት adverb አይነቶች አሉ። እነሱን ለማየት እንሞክር። አሁንም አብራችሁ ነው። እሺ፣ አምስቱን adverb ኦች ለመዘርዘር እንሞክር። እንዳልኳችሁ adverb ኦች ምንድንን ነው የሚገልጹት? ግስን ነው የሚገልጹት። ለምሳሌ ግስን በሚገልጹ ጊዜ አምስት ጥያቄዎችን መመለስ ይችላሉ adverb ኦች። ለምሳሌ የመጀመሪያው አንድ ሰው ቀነኒሳ ሮጠ ብል እንዴት ሮጠ ብሎ ቢጠይቀኝ በፍጥነት ሮጠ ልለው እችላለሁ፣ ወይ ደግሞ ቀስ ብሎ ሮጠ ልለው እችላለሁ አይደለ? ይሄ ምንድን አይነት ጥያቄ ይመልስልኛል? እንዴት የሚለውን፣ how የሚለውን ማለት ነው። How ምንድነው? የሆነ action እንዴት ነው የሚፈጸመው? የሆነ ሰው እንዴት ነው ሩጫ የሚሮጠው? የሆነ ሰው እንዴት ነው ምግብ የሚያበስለው? ስለዚህ ድርጊት እንዴት ይፈጸማል የሚለውን የሚገልጽልኝ የ adverb አይነት አለ ማለት ነው። እሱ ምን ይባላል ስሙ? Adverbs of manner እንለዋለን። Manner ማለት የአንድ ነገር እንዴት እንደሚፈጸም የሚያሳየኝ ቃል ነው። ስለዚህ adverbs of manner በሚል ጊዜ how የሚለውን ይመልስልኛል ማለት ነው። ለምሳሌ she put the glass on the table carefully። ረዘም ያለች አረፍተ ነገር ነች። ሌላም አንድ ልጨምር። He ran quickly። ስለዚህ እዚች ጋር she put the glass on the table carefully እያልኩኝ ነው አይደለም? እሷ ምን አደረገች? Glass ኡን ሊሰበር የሚችል ነገር ነው በጥንቃቄ፣ carefully የምትለው በጥንቃቄ ለማለት ነው። በጥንቃቄ ይዛው አስቀመጠችው እያልኩኝ ነው። ሁለተኛው ደግሞ he ran quickly፣ በፍጥነት ሮጠ እያልኩኝ ነው። እንዴት ሮጠ? How። How ማለት እንዴት ነች አይደለም? እንዴት ሮጠ? በፍጥነት ሮጠ። ስለዚህ እንዴት የሚለውን የሚመልስልኝ adverb quickly የሚለው ነው ማለት ነው። ስለዚህ quickly adverbs of manner ነው ማለት ነው። Adverbs of manner እንዴት የሚለውን ይመልስልኛል። ድርጊቱ ran የምትለዋ ድርጊት እንዴት ተፈጸመች? Ran verb ነች። ስለዚህ የግስ ገላጭ ነው ብለናል። Ran የምትለዋ ግስ ነች መሮጥ። እሷን የሚገልጽልኝ quickly እንዴት ተፈጸመ? በፍጥነት ሮጠ። እዚህኛው ጋር ደግሞ ስንመጣ she put the glass on the table። Put ማስቀመጥ ነው አይደለ? እንዴት አስቀመጠችው? How did she put the glass on the table፣ Table ላይ እንዴት አስቀመጠችው ስል carefully የምትል መልስ አለችኝ ማለት ነው። Carefully እንዴት አስቀመጠችው? በጥንቃቄ አስቀመጠችው። ስለዚህ carefully የምትለዋም adverb ነች ማለት ነው። የምትገልጸው የትኛውን ነው? Put የሚለው እንዴት አስቀመጠች? Carefully አስቀመጠች። ስለዚህ carefully የሚለው adverbs of manner ነው ማለት ነው። ስለዚህ ወደ ሁለተኛው ከመሄዴ በፊት adverbs of manner የምንላቸው የሆነ ነገር እዚህ ጋር እስቲ ሁለት adverb ኦች አሉኛ ሁለቱ አረፍተ ነገር ላይ quickly እና carefully የሚያመሳስላቸው ምንድን ነው? በ ly ነው የሚያልቁት። እያያችሁ ነው፣ በ ly። ስለዚህ adverbs of manner አብዛኞቹ በጣም ጥቂት ናቸው፣ በጣም ጥቂት ናቸው። ስለሆነም adverbs of manner በ ly ነው አብዛኞቹ የሚያልቁት። Quickly፣ carefully፣ peacefully እያልን የምንጠቅሳቸው ቃላቶች አሉ። እነሱ በሙሉ adverbs of manner ናቸው ማለት ነው። በ ly ነው የሚያልቁት። ወደ ሁለተኛው እንሂድ። የመጀመሪያው ድርጊቱ እንዴት ተፈጸመ የሚለውን ነው የሚመልስልኝ ብለናል አይደለ? ሁለተኛው ደግሞ when የሚለውን፣ when ምን ማለት ነው? መቼ ማለት ነው። ድርጊቱ አሁንም ስለ ድርጊቱ ነው የሚገልጸው። Adverb እስከሆነ ድረስ የሚገልጸው ድርጊቱን ነው፣ verb ኡን ነው። ድርጊቱ ቅድም እንዴት ተፈጸመ ነው አይደለ? አሁን ደግሞ መቼ ተፈጸመ። በቃ that's it። ለምሳሌ I went to England last year ብል አሁን ድርጊቱንና መቼ ድርጊቱ እንደተፈጸመ ትለያላችሁ። I went to England last year በሚል ጊዜ ኢንግላንድ መቼ ሄድኩኝ? የባለፈው ዓመት last year። መሄድ verb ነው። መቼ ሄድኩኝ? When did this action happen? Last year። ይሄ action happen ያደረገው መቼ ነው? Last year። ስለዚህ when የሚለውን የሚመልስልኝ last year የሚለው ነው ማለት ነው። Last year ስለዚህ ምንድን ነው? Adverb ኤ ነው ማለት ነው። ቀላል ነው፣ በጣም simple ነው አይደል? የሆነ ድርጊት መቼ ተፈጸመ። Adverb ዓላማቸው ምንድነው? ድርጊትን መግለጽ ነው። Verb ኦችን modify describe ማድረግ ነው። ስለዚህ ነገር ግን how፣ when እያለን ሶስተኛው ደግሞ where፣ ድርጊቱ የት ተፈጸመ ለምሳሌ የሚገልጽ ከሆነ፣ ስለዚህ እነዚህ መቼ ተፈጸመ ለሚሉት adverbs of ቅድም manner ነው ያለው፣ እንዴት ተፈጸመ ለሚለው adverbs of time ይሆናል ማለት ነው። በጣም simple ነው። ሶስተኛው ደግሞ ድርጊቱ የት ተፈጸመ ለሚለው ደግሞ for example I went my home To get some rest ብል አሁን እዚህ ጋር verb ኡን ትፈልጋላችሁ፣ ድርጊቱን። Went መሄድ ነው አይደለ? ድርጊት የት ነው የሄድኩትኝ? My home። ስለዚህ so my home እዚህ ጋር adverbs of place ነው ማለት ነው። Adverbs of place፣ place ማለት ቦታ ነው አይደለ? ቦታን የሚገልጽልኝ adverb ነው ማለት ነው። ድርጊቱ የት ተፈጸመ ለሚለው፣ where ለሚለው የሚገልጽልኝ my home፣ simple ነው ማለት ነው። ስለዚህ ድርጊቱ የት ተፈጸመ የምትለዋን ቦታዋን የምጠቅስልኝ ቃል adverbs of place ነች። ስለዚህ ሶስት አይተናል እስካሁን። የመጀመሪያው ድርጊቱ እንዴት ተፈጸመ adverbs of manner። Adverbs of manner ማወቅ አለባችሁ። በአብዛኛው በ ly ነው የሚያልቁት። ብዙ ተማሪዎችም adverb የሚመስላቸው adverbs of manner ብቻ ነው። Adverb ምንድን ነው ሲባሉ adverb ኦች በ ly የሚያልቁ ቃላቶች ናቸው። ነገር ግን adverb ከዚህ ባለፈም አምስት adverb ኦች አሉኝ። ሁለተኛው ደግሞ adverbs of time ድርጊቱ መቼ ተፈጸመ፣ adverbs of place ድርጊቱ የት ተፈጸመ የሚሉ አሉኝ። በማስከተል ደግሞ ሁለት ይቀሩናል። እነሱን ለማየት እንሞክር። አሁን እስካሁን ሶስት አይተናል አይደለ? አሁን ወደ አራተኛው ነው የምናልፈው። አራት የምናየው ደግሞ how often የሚለውን ጥያቄ ነው የሚመልስልኝ። How often ድግግሞሽን ነው የሚያሳየኝ። How often በሚል ጊዜ በምን ያህል ጊዜ የሆነ ድርጊት ይካሄዳል። ለምሳሌ በጣም የምናውቃቸው ቃላቶች አሉ። Often፣ always፣ usually፣ sometimes። እነዚህ ምንድን ነው የሚያሳዩት? How often አንድ ድርጊት በምን ያህል repetition ይካሄዳሉ። Often ስል አብዛኛውን ጊዜ ይካሄዳሉ። Always ስል ሁሌ ይካሄዳል ማለት ነው። Sometimes ስል አንዳንዴ ይካሄዳል እያልኩኝ ነው አይደል? ድርጊቱ በምን ያህል ድግግሞሽ ይካሄዳል የሚለው ነው የሚመልስልኝ ማለት ነው። ስለዚህ የዚህ አይነት adverb ኦች የምንላቸዋለን adverbs of frequency። Frequency ማለት ድግግሞሽ ማለት ነው። Frequency ድግግሞሽ ነው። Frequent የሚል ቃል አለች። Frequent፣ frequent ማለት በጣም የሚደጋገም ማለት ነው። ተደጋጋሚ ማለት ነው። Frequency ድግግሞሽ ማለት ነው። ለምሳሌ example፣ I always go to school ብል፣ ለምሳሌ always ን ላስምርባት። I always go to school። አሁን adverb እስከሆነ ድረስ የሚገልጽልኝ ምንድን ነው? ግሱን ነው አይደለ? ግሱ verb ነው። I mean go ነው፣ መሄድ go ነው። Go የምትለዋ ቃል በምን ያህል ጊዜ ትደጋገማለች? Always ሁሌ ይደጋገማል ማለት ነው። ሁሌ ነው የሚሄደው። Always ን አጥፍቼ ደግሞ sometimes ብልስ፣ sometimes ካልኩኝ ደግሞ class እቀጣለሁ ማለት ነው። አንዳንዴ ነው ትምህርት ቤት የሚሄደው ማለት ነው። ስለዚህ ይቺ sometimes የምትለዋ፣ always የምትለዋ how often ድግግሞሽ ነው። ያ ድርጊት በምን ያህል ጊዜ ይደጋገማል የሚለውን የሚያሳዩልኝ adverb ነው። ስለዚህ adverbs of frequency ይባላል ማለት ነው። ስለዚህ እስካሁን አራት adverb ኦችን አይተናል። የመጨረሻዋ አምስተኛዋ adverb፣ እስካሁን የመጀመሪያው how የሚለው ድርጊቱ እንዴት ይፈጸማል። ሁለተኛው ደግሞ ድርጊቱ adverbs of time መቼ ይፈጸማል። ሶስተኛው ደግሞ adverbs of place ድርጊቱ መቼ ይፈጸማል። ይሄኛው ደግሞ adverbs of frequency የምንለው how often፣ አንድ ድርጊት how often ምን ያህል ጊዜ ይደጋገማሉ። አምስተኛው ደግሞ to what degree ብንላት የተሻለ ነው። ሳስረዳችሁ ይገባችኋል። To what degree የሆነ ድርጊት መጠን ይኖረዋል፣ የሚደረግበት መጠን ማለት ነው። ለምሳሌ he is፣ is verb ነች፣ is verb ነች። ስለዚህ he is very አልኩኝ። ለምሳሌ talented ብል very የምትለዋ adverbs of degree ነች። Adverbs of degree ለምን ሆነች እናያት። He is very talented። Is የምትለዋ verb ነች። ለምሳሌ very ላጥፋት። He is talented፣ እሱ talented ነው እያልኩኝ ነው አይደለ? ተሰጥኦ አለው። He is talented። Very የምትለዋ ግን ዲግሪውን ታሳየኛለች፣ መጠኑን በጣም እያልኩኝ ነው አይደለ? He is very talented፣ መጠኑን በምን ያህል level talented ነው? በጣም talented ነው ማለት ነው። ስለዚህ very የምትለዋ to what degree አንድ ድርጊት በምን ያህል መጠን ነው የሚለውን ይገልጽልኛል ማለት ነው። To what degree። ስለዚህ very የምትለዋ adverbs of degree ትሆናለች ማለት ነው። ይቺ አምስተኛዋ ብዙም እንትን አትበሏት፣ አራቱን ከያዛችሁ ይበቃል። አሁን ዛሬ adverb ምንድን ነው፣ ስንት adverb ኦች አሉን፣ adverb ጥቅሙ ምንድን ነው የሚለው ነው ለማየት የሞከርነው እንጂ ትክክለኛ adverb ትምህርት እንዴት ነው? እያንዳንዱን ቃላቶች often ን እንዴት እጠቀማለሁ፣ always ን እንዴት እጠቀማለሁ፣ usually እንዴት እጠቀማለሁ፣ sometimes ን እንዴት እጠቀማለሁ፣ ሌሎቹንም እንደዛው quickly፣ carefully ምናምን የሚሉትን ማለት ነው። እነሱ እንዴት እጠቀም እሱ ደግሞ በዚህ ቪዲዮ cover ለማድረግ ያስቸግረኛል። አሁን እያስተማርኳችሁ ያለሁት ምንድን ነው? Parts of speech ብዬ ስምንቱን የቃል ክፍሎች ነው እያስተማርኩ ያለሁት አይደለ? ስለዚህ ስለ ስምንቱ የቃል ክፍሎች overview እያሳያችሁ ነው። ሌላ ጊዜ ደግሞ adverbs of frequency ብዬ ለብቻቸው እነዚህን የሆነ ሰዓት ላይ ላስተምራችሁ እችላለሁ ማለት ነው። ለዛሬው ግን ይሄን ያህል ካየን ይበቃናል። እስካሁን አምስት የቃል ክፍሎችን አይተናል። Noun፣ pronoun፣ adjective፣ verb እና adverb። እንግሊዝኛ ላይ በጣም ዋና የሚባሉት እነዚህ አምስቱ ናቸው። ከነዚህ ደግሞ በእንትን አስቀምጥልኝ ብትሉኝ፣ በጣም ጠቃሚ የትኞቹ ናቸው ብትሉኝ መጀመሪያ ላይ verb ነው ማወቅ ያለባችሁ። Verb በጣም አስፈላጊ ነው። ከዛ በማስከተል pronoun። ስለዚህ pronoun እና verb ላይ በጣም ትኩረት አድርጉ። ሌሎቹን ደግሞ እነሱን ከተረዳችሁ በኋላ ሌሎቹን ደግሞ ለመረዳት ሞክሩ ማለት ነው። ምክንያቱም ንግግራችን ላይ በጣም የምንጠቀምባቸው እነሱን ስለሆነ። በመሆኑም የቀሩን አሁን parts of speech ኦች ሶስት ናቸው። Preposition፣ conjunction እና interjection። በቀጣይ conjunction ን እናያለን። ከቻልን ደግሞ ሶስቱንም conjunction፣ preposition፣ interjection ን አንድ ላይ ለማድረግ እንሞክራለን። ከዛ በኋላ የምንሄደው ወዴት ነው? ወደ sentence ነው ማለት ነው። እስካሁን ቃላቶች ላይ ነው focus እያደረግን ያለ ነው። ቃላቶች ደግሞ ተሰባስበው አረፍተ ነገር ነው የሚሰሩት። ዋናው ultimate goal ኣችንም አረፍተ ነገሮችን ሰርተን መግባባት መነጋገር መቻል ነው። ስለዚህ ወደዛ ደግሞ የምናመራ ይሆናል። እስከዛ ድረስ መልካም የጥናት ጊዜ እመኝላችኋለሁ። Thank you.